ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ ባላችሁበት ሰላማችሁ ይብዛ። ይህ የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን በተለይ በቀንዱ ላይ እንደተለመደው ጥሩ update ኦች አሉን። የኢትዮጵያ መንግስት በአገር መከላከያ ሚኒስቴር በኩል ይዞ የመጣው position አለ። በሶማሌ ጀርባ የሚደገሰውን ጦርነት ቁጭ ብለን አናይም። Perfect። ከዚህ በፊት በተደጋጋሚ ስንለው ነበረ። ግን ምን አይነት አቋም reflect ያደረገው ኢትዮጵያ መንግስት፣ በቀንዱ ሀገርስ ምን ልዩነቶች አሉ፣ አሜሪካስ በዚህ ውስጥ ምን ልታደርግ እያሰበች ነው የሚለውን እናሳያቸዋለን። የምስራቅ አፍሪካ እንግዲህ update ነው። ቀጥሎ የምናየው እንግዲህ ልደቱ የጻፈው ጽሁፍ አለ። በስፋት ሚዲያዎች ላይ ተዘግቧል። የፈንታሌ ሚዲያስ በልደቱ ጽሁፍ ላይ ያላችሁ መረዳት ምንድን ነው የሚለኝ አድማጮች በስፋት ጠይቀውናል። ይሄንም እናሳያቸዋለን። አንድ ሁለት production ከዚህ በፊት ሰርተን አቶ ልደቱንም በይፋ ጋብዘነው ነበር። ሚዲያ ላይ ሊመጣ አልቻለም። ግን አንዳንድ ከስር ይገቡና እናንተ ምን ስለሆናችሁ፣ ማን ስለሆናችሁ ልደቱ የምትናገሩት ምናምን ይላል። ሰው መውደድ ማፍቀር ሌላ ጉዳይ ነው። በሰዎች ሀሳብ ላይ የመስጠት ጉዳይ የማንንም ፍቃድ አይጠይቅም፣ የባለቤቱን ጭምር አይደለም የወዳጆቹ። ስለዚህ የምንረዳውን በግልጽ ቋንቋና አማርኛ እናስቀምጣለን፣ በፊት እንዳደረግነው ማለት ነው። ስለዚህ በዚህ ግራ አትጋቡ፣ ከስር ጊዜያችሁን አታጥፉ። አለመስማት መብታችሁ ነው። ሌላው ትግራይ ውስጥ ሚስጥር አዋቂ በዛ። በሚስጥር ያገኘ ነው፣ በሚስጥር የተነገረን፣ ለአንተ ስል ነው፣ document ነው የሚባሉ የ false flag operation ትግራይ ውስጥ ለመስራት ከፍተኛ በጣም ያንዣበበ ነገር አለ ብለን እናምናለን። እሱ እናሳያቸዋለን። ግን ለማንም አይጠቅምም። በተለይ ደግሞ ለትግራይ አይጠቅምም። ይሄን ካሉን ተጨማሪ መረጃዎች ጋር ይዘን ነው የቀረብነው። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ፈንታሌዎች ነን። አድማጮቻችን እስከ ወይም ወዳጆቻችን፣ አድማጭ የለንም አሁን፣ ወዳጆቻችን ነው የምንለው። ቤተሰቦቻችንን እንጠብቅ። የተወሰነ ሰከንድ አብረን እንቆይ። ተመልሰናል። የመጀመሪያው ምስራቅ አፍሪካን update እንዴት እንሂድበት ነው። ምስራቅ አፍሪካ ውስጥ ሳይሆን ቀንዱ አፍሪካ ላይ ጠበብ ስናደርግ በሶማሌና በኢትዮጵያ መካከል፣ በዚያ ዙሪያ ደግሞ የሚሽከረከሩት ግብፅና ኤርትራ አሉ። በማያሻማ ቋንቋ ሌፍተናንት ጄኔራል አለምሸት ደግፌ ያስቀመጡበት መንገድ ኤርትራና ግብፅን በጣም አስገራሚ ነው። ይሄ የእኛ consistent የሆነ position ነው። መንግስታት በዚህ መልኩ፣ በተለይ military በዚህ መልኩ ጉዳዩ የሚረዳ ከሆነ ወደኋላ ተመልሰን ቅድም እንዳልናችሁ በአንድ ተቋም ላይም የተለያየ አቋም editorial ልንይዝ እንችላለን። የሀገር መከላከያ እንደ መከላከያ ከትግራይ ኃይሎችም ከአማራ ኃይሎችም ጋር ያሉ ጦርነቶች ውስጥ ተሳትፎ አለው። በዛ መሀል የሚታዩ ብዙ በህግ ማዕቀፍ የሚመለስ ያለባቸው ጉዳዮች አሉ። በሌላ በኩል ደግሞ አገርን ማስከበር በአንድ ቦታ አይደለምና በሶማሊያ እና በኢትዮጵያ፣ በሶማሌላንድ እና በኢትዮጵያ መካከል ዙሪያ ቱርክ፣ ኤርትራ፣ ግብፅ፣ ሰፋ ስናደርገው እነ ዩናይትድ አረብ ኤምሬት፣ ሳውዲ አረቢያ አሁን ለምሳሌ በጣም በሚገርማችሁ ነገር ፑንትላንዶች አንበሳ ሆነዋል። የ Islamic Court፣ አልሸባብ፣ እነዚህ እንግዲህ ቁልፍ ሳይሆኑ ዋነኞቹ የጸረ ሽብር ማቀጣጠያ መሳሪያዎች ናቸው ሶማሌ ውስጥ፣ እንዲሁም ኢትዮጵያና ኬንያ ውስጥ፣ በተለይ ደግሞ ኬንያ እኛን አንድ ጊዜ ነው ሸባብም Islamic Court ኡም ደፍረው ወደኛ የተጠጉት ማለት ነው። ያው ኬንያ ላይ ብዙ አደጋ ደርሰዋል። ሰሞኑን አሁን በጣም በሚገርም ሁኔታ ፑንትላንዶች ያደረጉት ነገር በጣም በጣም የሚገርም ነው። ከነሱ እንጀምር። ምክንያቱም እኛ ያለንበት የቀንዱን አገር ማወቅ፣ ከኢትዮጵያ ተጨባጭ ሁኔታ ውስጥ ደግሞ ማስታረቅ የሰለጠነ መንገድ ነው። ምን እንደከበበን፣ ምን እየተደገሰልን፣ ከየት አካባቢ እየመጣ እንደሆነ አናቅም። ይሄን ለምሳሌ እዚህ ጋር ላሳያችሁና አንድ አሪፍ ማለት ከ positive energy እንጀምር ብዬ ነው።
አዎ፣ እዚህ ጋር እንመልከትና ይሄ የምትመለከቷቸው አሁን የሶማሌላንድ ይታዩዋቸዋል። Hopefully ይታዩዋቸዋል። አሁን እነዚህ የምትመለከቷቸው አሁን የሶማሌላንድ ተለቅ ላድርግላቸው። ወይም እንደዚህ እነዚህ የሶማሌላንድ እንትኖች ናቸው፣ ተዋጊዎች ናቸው። ምንድን ነው ያደረጉት? እነዚህ ያደረጉት አሁን
Allahu akbar, Allahu akbar, Allahu akbar.
ትንሽ
Bismillahi raxmaan raxiim. Howlgalka sifaynta Calmiskaad ee argixisada la dagaalanka Daacish ee buuraha ku dhumalaysanayay ayay soo afjareen ciidanku intooda badan. Guulihii ay ka gaareenna waxaa ka mid ah saldhigyada ay ka qabteen, kuwan aan maanta taagannahay, meydkoodii iyo dhaawacoodii baa yaal gaalada. Waxaa kaloo lasoo afjaray in meesha la yidhaahdo Dhabanacaddo ilaa iyo Digaale ilaa iyo toga la yidhaahdo Kaadile, dhammaan intaas waa lasoo afjaray cadowgii joogay. 3 beri oo hadda dagaalku socday guulo badan ayay ka gaareen ciidamada dowladda Puntland.
መካከል አብዛኞቹ የሳውዲ አረቢያ ፓስፖርት ሁሉ አላቸው፣ የባንክ ኖቶች አሏቸው፣ የሞሮኮ። ለዚህ ነው ይሄ እዚህ ጋር የምታዩት በአብዛኛው እንቅስቃሴ የጃሃዲስቶች movement ነው። የሱኒ እስልምናን የሚከተሉ የጃሃዲስቶች movement ነው። ማናቸው? አይኤስአይኤስን በሉት አልቃይዳን በሉት እነ ሸባብና አልቃይዳ ለማን ነው? በተለይ ሸባብ ለአልቃይዳ እውቅና ሰጥቶ የእሱ ክንፍ ሆኗል። አልቃይዳዎች አሉ፣ አይኤስአይኤስ አለ። የት ነው ያሉት? እኛ ጎረቤት። ነገ ሳናስበው እኛው ሶማሌ ክልል ታገኟቸው ትችላላችሁ፣ ወይ ባሌ ኦሮሚያ ውስጥ ታገኟቸው ትችላላችሁ። አብዛኞቹ የሚመለመሉት ደግሞ ታውቃላችሁ፣ በስርዓት በህብረተሰብ ውስጥ የተገፉትን አብዛኞቹን ልጆች በመመልመልና የተሻለ ህይወትም እንደሚያገኙ በማድረግ ነው የሚወስዷቸው። ስለዚህ አንዱ update ምንድን ነው? አይኤስአይኤስን properly መምታት ችሏል። ይሄን ያደረጉት ማን ናቸው? የፑንትላንድ ነው። እና የፌዴራል መንግስቱም ዓለም አቀፍ እነ UN እነ አውሮፓ ህብረት፣ የአሜሪካን መንግስት፣ እነ ካናዳ፣ እንግሊዝ ከፍተኛ ድጋፍ ለማድረግ እየተንቀሳቀሱ ይገኛሉ ማለት ነው። ይሄ ጥሩ ነው ከአንድ ከሰላም አንጻር ስናየው ማለት ነው። ሌላው ግን ከኛ ጥያቄ ጋር በተገናኘ አንድ በጣም አስገራሚ ነገር አለ። ምንድን ነው አስገራሚው ነገር ካላችሁ እዚህ ጋር ላሳያችሁ። ዶናልድ ትራምፕ ይሄን ሰው ይዞ መጥተዋል። ምንድን ነው የአንካራ declaration በሶማሌና በኢትዮጵያ መካከል? ዋና ቁልፉ የሶማሌላንድ memorandum of understanding ኢትዮጵያ በመፈረሟ ነው። ከዛስ implication imply ያደረጉት ደግሞ ምንድን ነው? ያን በማድረጓ ደግሞ አልሸባብ በጣም ሊስፋፋ ችሏል፣ ወጣቶች ወደ አልሸባብ እየገቡ ነው የሚል ከፍተኛ የሚዲያ politics በነ ሐሰን ሼክ በማድረግ የተፈጠረውን ነገር ሁላችንም የምናውቀው ነው። ግን ዶናልድ ትራምፕ ይሄን ሰውዬ pick ሊያደርጉት ነው። ለምንድን ነው ታዲያ የፈሩት የሚባለው? ይሄ ሰውዬ በጣም የሚገርም ሰው ነው። ፒተር ይባላል እና በአፍሪካ ውስጥ expert ተብሎ ከሚጠሩትና የሶማሌላንድ እንደ ሀገር recognize መደረግ አለባት ብሎ የሚያምን ነው። ፒተር ፋም፣ he's doctor። እና የ State Department ኡ ምንድን ነው US African Affairs በተመለከተ ማን ነበረች? ሞሊ የነበረችበት ማለት ነው። የነበረችበትን ቦታ ሊያስቀምጡት ነው። ሶማሌዎች በጣም ተደናግጠዋል። ምክንያቱም ይሄ በግልጽ ሶማሌላንድ recognize መደረግ አለባት ብለው ያምናሉ። ዶናልድ ትራምፕ ፍንጭ ሰጥተዋል። የቀድሞ የእንግሊዝ መከላከያ ሚኒስትር በአሁን ሰዓት የሶማሌላንድ recognition ን በአሜሪካ ኮንግረስ፣ በአሜሪካ power circle ዶናልድ ትራምፕ ዙሪያ even ዶናልድ ትራምፕ ራሳቸውን lobby እያደረገው የሚገኘው የቀድሞ የእንግሊዝ መከላከያ ሚኒስትር ናቸው። ስለዚህ የሶማሌላንድ recognition ን አንዱ ይጠርጋሉ ተብለው ከሚጠበቁት ዶክተር ፋም አንድ ናቸው። ስለዚህ በጣም በጣም ትልቅ ፒተር ፋም ትልቅ step ነው። የዋይት ሃውስ ይሄን የሚያዋቅሩት ግን comment አናረግም ብለዋል። ይህ ሰውዬ ቀላል ሰውም አይደለም። በአፍሪካ ውስጥ በደንብ ሰርቷል፣ በደንብ ያውቃል።
ለምሳሌ በሳህል በረሃ ላይ special ወኪል ሆኖ ሰርቷል። Sahel and Great Lakes regions። ግን ከሁሉ በላይ በብዙ ጽሁፎቹ የሚታወቀው ምንድነው? የሰውዬ እንደምናውቀው ሶማሌላንድ ነፃ ሀገር መሆን አለባት ብሎ የሚያምን ነው። ስለዚህ ይሄ ትልቅ ትልቅ በጣም ትልቅ እርምጃ ነው። ለሶማሌዎቹ መርዶ ሊሆን ይችላል። እንግዲህ ሐሰን ሼክና ጠቅላይ ሚኒስትር አብይ መገናኘታቸው ታውቃላችሁ። ሌላው ግን boldly የመጡት ደግሞ ጀነራል አለምሸት ደግፌ ናቸው። እሳቸውን እንሰማለን። እኔ ገርሞኛል። ማለት በዚህ ደረጃ solid በሁኔታ ጉዳዩን understand አድርጎ position ለመያዝ ነው እየሰራን ማለታቸው የሚገርም ነው። ስለዚህ ቀጥታ ወደ እሳቸው interview እንሂድና እናዳምጣቸው። እዚህ ጋር ላምጣላችሁና፣ sorry፣ እዚህ ጋር ላምጣና እንስማ። እኔ ለራሴ ገርሞኛል። ብቻ እንደ ፈንታሌ ሚዲያ ተስማምቶናል እኛ በእሳቸው ጉዳይ ላይ። እስቲ እንጀምር ከዚህ። ማን ሌተናል ጀነራል አለምሸት ደግፌ ናቸው። እንግዲህ እናዳምጥ።
ገባነው መሰረት ተከታዩን ክፍል ይዘን ቀርበናል። ዛሬም እንድትከታተሉን የአክብሮት ግብዣችንን እናቀርባለን። ወደ ቀጠናዊ ጉዳዮች እያመራን ነው ጀነራል። ቀጠናዊ ጉዳዮች በአንድም በሌላም መልኩ ከሰራዊታችን ግዳጆች ጋር የሚገናኙበት መንገድ ይኖራል እና በተለይ በቅርቡ ሀገራችን ኢትዮጵያ ከሶማሊያ ጋር በቱርክ አንካራ ላይ ያደረገችው ስምምነት አስተማማኝ ወይም ደግሞ ዘላቂ ሰላምን ከማረጋገጥ እና የጋራ ተጠቃሚነትን እውን ከማድረግ አንጻር ፋይዳው ምንድን ነው ይላሉ?
እንግዲህ ባለፉት ጊዜያት ኢትዮጵያ ሶማሊያ አካባቢ የተፈጠረ ያለውን ነገር ከራሷ ብሔራዊ ጥቅም አንጻር አይታ ጎረቤቶቻችንም ሰላም ሲያገኙ እኛም ሰላም እንደምናገኝ በማመን እዛ አካባቢ እየተፈጠረ ያለውን አሸባሪነት ለመቆጣጠር እና የጸና መንግስት ሶማሊያ ውስጥ እንዲኖር የበኩሏን አስተዋጽኦ ስታደርግ ቆይታለች። ከፍተኛ መስዋዕትነትም ከፍለናል። በዚህም ከዛ እየተነሱ ኢትዮጵያን ሊያምሱ የሚፈልጉ አሸባሪ ኃይሎች በዚያ አካባቢ ላይ በቁጥጥር ስር እንዲውሉ እና እንዲመቱ እየተደረገ የሕዝባችንን የሀገራችንን ሰላም ስናስጠብቅ ቆይተናል። የጎረቤቶቻችንም ሰላም እንዳይታወክ አድርገናል። በዚህ ሂደት ኢትዮጵያ እንግዲህ ለረጅም ጊዜያት የተንከባለሉ ጥያቄዎችን በአሁኑ ወቅት ወደፊት አምጥታለች። መንግስታችን ኢትዮጵያ የባህር በር ያስፈልጋታል የሚል ጥያቄ አንስቷል። በመሰረቱ ይሄ የባህር በር ጥያቄ ከኢትዮጵያ ተለይቶ የቆየ ጥያቄ አይደለም። በንጉሱ ዘመንም ኤርትራን ወደ ኢትዮጵያ ለመመለስ ከጣሊያን ቅኝ ግዛት ስር ወጥታ በኢትዮጵያ አስተዳደር የግዛት ክልል ውስጥ እንድትገባ የተደረገበትም አንዱ መሰረታዊ ምክንያት የኢትዮጵያ የባህር በር ጥያቄን እንደሚመልስ ታምኖበት ነው። በዚህ በወቅቱ የነበሩት የኢትዮጵያ መሪዎች ትልቅ ሚና ተጫውተዋል። ጥያቄውን አንስተው በተባበሩት መንግስታት ደረጃ ተከራክረውበት በርካታ የዓለም መንግስታትን የምዕራብ መንግስታትንም አሳምነው የምዕራቡንም የምስራቁንም አሳምነው በዛ ሂደት የኢትዮጵያ የባህር በር ባለቤት እንድትሆን አድርገዋታል። በዚሁ በተፈጠሩት የውስጥ ችግሮች ኤርትራ መልሳ ስትወጣ፣ ከኢትዮጵያ አንድነት ስትወጣ ኢትዮጵያ የባህር በር ያጣችበት ሁኔታ አለ። እዚህ ሂደት የኢህአዴግ መንግስት የፈጠረው ስህተት ቀላል አይደለም። ኤርትራን ህልውና በግልጽ ሲያውቅ ግን ደግሞ የኢትዮጵያን የባህር በር የማግኘት መብት እንደ ጥያቄም ሳያነሳው ያለፈበት ሁኔታ ነው ያለው። ይሄ የታሪክ ተጠያቂነት ያለበትና የተሳሳተ አካሄድ ነው የነበረው። ኢትዮጵያ ትልቅ ሀገር ናት። ከ1 ሚሊዮን ስኩዌር ኪሎ ሜትር በላይ ያላት ግዛት ክልል ያላት ሰፊ ሀገር ናት። ከ130 ሚሊዮን ያላነሰ ህዝብ የሚኖርባት ሀገር።
እዚህ ጋር አንድ point ለማስቀመጥ ኢህአዴግን በተመለከተ ማለት ነው። በኢህአዴግ ጊዜ እንግዲህ ሁሉም ነበሩ፣ ጀነራል ብርሃኑም ጀነራል አለምሸትም ሁሉም ነበሩ። ግን እዚህ ጋር በግልጽ መቀመጥ አለበት ብለን እኛ የምናምነው ምንድን ነው? የኢህአዴግ ጊዜ አመጣጥ ሻዕቢያ በነገራችን ላይ በችሮታም የተሰጠው አይደለም። የነበረውን መንግስት ያው ከ TPLF ጋር ሆኖ አሸንፎ ነው። ዝም ብሎም for good የተሰጠው አይደለም። የማንሳት ያለማንሳቱ ጥያቄ የነበረው ተጨባጭ በጊዜ የነበረው ሁኔታና ሻዕቢያ ምን ሊያስከትል እንደሚችል ብዙ ነገሮች ማለት ዛሬ ላይ የሆኑና በወቅቱ የሚወሰኑ ውሳኔዎች በጣም የተለያዩ ናቸው። ፕሮፌሰር አስራት በህግ ይሁን ይሄ ነገር፣ ኢሳያስ መጠቀም በነፃ ትችላላችሁ፣ የሁላችን በጋራ ነን የሚል የማጭበርበሪያ ሲታወቀ ፕሮፌሰር አስራት credit መስጠት ያስፈልጋል። በህግ የታሰረ ይሁን ተብሎ ነበር። ግን የሻዕቢያ ባህሪና በወቅቱ 17 የታጠቁ ኃይሎች በመኖሩ አጠቃላይ ኢትዮጵያን የማጥፋት የማፈራረስ አቅምና እድልም እንዳለው ታሳቢ የተደረገበት። ሁለተኛው case ግን እኛም ያለን ልዩነት ምንድን ነው? እዚህ ላይ ያለን ልዩነት በየትኛውም መልኩ ማለት ነው፣ በየትኛውም መልኩ የባህር ጥያቄው መነሳት ነበረበት፣ መጠየቅ ነበረበት። ቢያንስ ኢትዮጵያን ሙሉ ለሙሉ በዚህ በሚዘጋ መልኩ መሄዱና መተላለፉ ይሄ የሚቀጥል ጥያቄ ነው። በነገራችን ላይ ብዙ ጊዜ አሁን ኤርትራኖች ሉዓላዊ ከሆነ አገር ላይ ነው እንግዲህ ኢትዮጵያ ሉዓላዊ ነበረች፣ ከነበረችበት ላይ ነው የወሰዱት። አሁን ሉዓላዊ ሆናለች ኤርትራ፣ ማንም አይነካም ነው። The same thing ኢትዮጵያን ብትሄድ ከዚህ በፊት የተደረጉ ጦርነቶች ሊካሄዱ ይችላሉ። Both side አጥፊ ናቸው ጦርነት ማድረጉ፣ ይሄ ግልጽ ነው። ጥያቄው ግን ያለው የኢሳያስ የፖለቲካ የባህር አመለካከት still ማነቆ ነው ኢትዮጵያ ውስጥ still። እሱ ብቻ አይደለም፣ ወደ ጎረቤት ሀገሮች የምናሄደውም ጠቅላላ ኢሳያስ በአገልግሎት መስጫ ብቻ ሳይሆን ሁሌ እንደምንለው ወደብን የኢትዮጵያን ፖለቲካ መዘወሪያ ስለሚያደርግ ነው። ምናልባት ከኢሳያስ በኋላ የሚመጣ መንግስት ምን አይነት የወደብ ፖሊሲ ሊከተል እንደሚችል የሚታወቅ ነገር የለም። አንድ ሁለተኛው ነገር ግን ኢህአዴግም አንድ ጥሩ ያደረገው ነገር አለ። ምንድን ነው ያደረገው? ወደብን መጠየቅ ነበረበት ብለን ነው የምናምነው። ሙሉ ለሙሉ በዛ መልኩ ጉዳዩ መጠናቀቅ አልነበረበት። ግን ከዛ በኋላ ሁለት digit ኢኮኖሚ በሚያሳድግ ሰዓት ምጽዋንም አሰብን ሳይጠቀም ኢትዮጵያ ማደግ እንደምትችል ማረጋገጥ ችሏል። የሚያሳዝነው ግን ኢሳያስ አሰብና ምጽዋን የኢትዮጵያን ፖለቲካ አነኩራለሁ ብሎ cage ውስጥ መለስ ከቶት አሳድጎ አሳይቶት ሁሉ አሁንም ድረስ አሰብና ምጽዋን ለኛ አገልግሎት ሰጥቶ አብሮ የማደግ አማራጭን ከመከተል still ወደቡን ለፖለቲካ ማነኮሪያ ነው እየፈለገ ያለው። ይሄ clearly አስምረን ማለፍ መቻል አለብን። ግን የነበሩትን ተጨባጭ እና ወቅታዊ የነበሩ ሁኔታዎችን ማየት ጥሩ ነው። TPLF ም እንደ አቋም እንዳስተሳሰብ ደግሞ የሚያራምዱ የራሱም case ነበረው። ኢህአዴጎችም ነበሩ። The whole ኢህአዴግ ፖለቲካ ፓርቲ power circle ኡ ለዚህ የሚወስደው የታሪክ ተጠያቂ ሊኖር ይችላል። እነሱም ሲጠየቁ የሚመልሱበት ጉዳይ ሊሆን ይችላል። የሚያሳዝነው ግን ኢሳያስ አለመማሩ ነው። እንቀጥል። የጀነራሉን አዳምጠው። እዚህ ጋር እንምጣና የታል? Where is it? ሌፍተናንት ጀነራል እንቀጥልሽ።
ናት። የተፈጥሮ ሀብት ያላት ሀገር ናት። በልማት እየፈጠነች ያለች ሀገር ናት። ኢኮኖሚዋ እያደገ ያለ ሀገር ነች እና እቺ ሀገር ወደብ ይገባታል። የማንም ወደብ ብቻ አይደለም፣ የባህር በር ይገባታል። ይሄ ጥቅሟ መከበር ይኖርበታል። ስለሆነም ይህን ጥያቄያችንን በማንሳታችን በርካታ ጫጫታዎች ናቸው አካባቢው ላይ የተፈጠሩት። እንዴት ኢትዮጵያ የባህር በር ጥያቄ ታነሳለች በሚል ከኤርትራ እስከ ግብፅ እስከ ሶማሊያ የተንቀሳቀሰበት ሁኔታ ነው የነበረው። ይሄ የሚያሳየው ቀደም ሲልም ኢትዮጵያን የማፈኑ አካሄድ ከቀይ ባህር በማራቅ ይተገበራል ብለው ባሰቡ ኃይሎች የተቀናጀና የታሰበበት አካሄድ እንደነበረ ያሳያል። እና
ይሄ አሁን እውነት ነው። ይሄ ምንም በማያሻማ መልኩ እውነት ነው ጀነራሉ የተናገሩት። ምን ማለት ነው? በኤርትራ መንግስትና በኢትዮጵያ መንግስት መካከል የተፈጠረው ስምምነት በኤርትራ መንግስትና በኢትዮጵያ መንግስት የኢኮኖሚ ስምምነት አላመጣም። እሱ ብቻ አይደለም። በጣም በኢኮኖሚ ወደኋላ ያለው ሻዕቢያ አንድም ዶላር ሳይነግድ ነው ትግራይ ውስጥ ጦርነት ተሳተፈ። Immediately ከኢትዮጵያ መንግስት ጋር የተጣሉት። Okay። ስለዚህ ሁለተኛው አማራጭ ሶማሌላንድ ነው ተብሎ አንዷን ጠጠር push ሲደረግ፣ memorandum of understanding ሲደረግ encircle ለማድረግ ሳውዲ አረቢያ ላይ መጀመሪያ የተስማሙት ኢትዮጵያን ከቀይ ባህር መነጠል ማራቅ፣ ለኤርትራ የሚያውሉ ድጋፍ ሲሰጥ የነበረው ሶሪያ ሳትቀር ነች የመጀመሪያው አሰልጣኝ። እነ ባስ ፓርቲ ሁሉ አሰልጥነዋል። እነ ሬዲዮ ካይሮ ምናምን። ግን እዚህ ጋር አሁን ልክ አንዷን የጠጠር ገፋ ስናረጋት እንዳለ ከቦ መጡ። ማመጣ ግብፅ መጣ፣ ኤርትራ መጣች፣ ቱርክም በትልቅ scale መጣች። Okay፣ ሰው የራሱን ወደብ ከከለከለ ከሶማሌ ጋር ሊደረግ የነበረውን አማራጭ ሲደረግ ቀይ ባህር ላይ አትደርስም ብለህ ዝተህ እንደገና በጋራ anti የኢትዮጵያ declaration አውጥተው በጋራ ለሶስት እንስማማለን፣ የሶማሌ ሉዓላዊነት እንጠብቃለን። እሱ ብቻ አይደለም፣ ጦር መሳሪያ መላክ እሱ ብቻ አይደለም። ከአምስት ጊዜ ስድስት በላይ ነው ሐሰን ሼክ ኤርትራ ሲመላለስ የነበረው። ኢሳያስ ከዚህ በፊት አልሸባብን በይፋ ሲረዳ የነበረ የኢትዮጵያ መሪዎች ሁልጊዜ እኔ የምናገረዋል፣ በኤርትራ ላይ strategic አስተሳሰብ ያለው ሰው እስከዛሬ ቢኖር የኢሳያስ አገዛዝ ነበር ማብቃት at any cost መደረግ የነበረበት። ኢህአዲግ ይሄን ይችል ነበረ። ኢሳያስ ሳህል በረሃ ለሄድ ድርቆሽንም በሶውንም አስተካክሎ የእርጅናውን ጋቢ ካረገ በኋላ ነው አድኖኝ ብሎ አልጄሪያ ሄዶ የተፈረመለትና ዛሬ ሙሉ ልብስ ለብሶ ደግሞ አዲስ ተንታኝና በታኝ ሆኖ የመጣ። እኔ ሳንሞት እኮ ያየነውን የእነሱ ሚዲያ ላይ ብትሄድ even ጀነራል አለምሸት ደግፌን ስለተናገሩ ሙርከኛው ተናገረ ምናምን ይላሉ። በጣሊያን ቅኝ ግዛትነት የሚዘንጠው ኢሳያስ ሚዲያ አስበትኖ በሀገር ላይ እርስ በርስ በተደረገ ጦርነት ላይ ማንም ሰው ሊማረክ ይችላል። በዛ ደረጃ ድረስ ወርደው የሚናገሩት ይሄ ማንም ሰው ሊገባው ይገባል። የኤርትራን ሕዝብና የሻዕቢያን አገዛዝ መለየት፣ የሻዕቢያን አገዛዝ መንቀል በምስራቅ አፍሪካ 15+1 ችግር መንቀል ነው ብለን ነው የምናምነው። ጀነራሉ ጨርሱ። መጨረሻ ላይ ማሰሪያቸው perfect የሆነ ግን እሱንም ጥያቄ እናነሳለን።
ኢትዮጵያ ባህር በር በማግኘቷ የሚጎዳው ማን ነው? እኔ አንዳንድ ጊዜ የኢትዮጵያ ውስጥ አንዳንድ እንቃወማለን ኤሊቶችም ወይም ልሂቃን አንዳንዴ ኢትዮጵያ ይህንን ማንሳት አልነበረባትም ሲሉ በእውነት በጣም ያሳዝናል። ምንድን ነው የኢትዮጵያን ብሔራዊ ጥቅም ማንሳት ወንጀል ነው ወይስ ወቅቱ አይደለም ነው እያሉት? ይሄ ወቅት መቼ ነው የሚመጣው? ለእነሱ እነሱ ወደ ስልጣን ሲመጡ ነው የሚመጣው ጥያቄው። ግን ይሄ ያለፉትን መንግስታት ሲያነሱት ሲጋደሉለት የቆየ ተግባር ነው። አሁንም የተደረገ ያለው እሱ ነው። ስለዚህ ይህን ጥያቄ በማንሳታችን የሶማሊያ መንግስት አንዳንድ ጉዳዩን ከሚገባው በላይ የማራገብና ታሪካዊ ጠላቶቻችንን በዙሪያችን የማሰባሰብ እንቅስቃሴ ውስጥ ገብቶ ብዙ ሁከት ለመፍጠር የሞከረበት ሁኔታ ነው የነበረው። እንዲያውም ይሄ መንግስት እንዲጸና መስዋዕትነት ሲከፍልለት የነበረውንም ሰራዊት የመካድ አይነት አካሄድ ነበር የነበረው። በዚህ
ይሄ በጣም perfect ነው የጀነራሉ አባባል። በጣም ከ1991 እስከ ዛሬዋ ድረስ ለሶማሌ መቆም የኢትዮጵያ ሀገር መከላከያ ሰራዊት ነው ህይወቱንም ደሙንም የሰጠው። ግብፅ የለም፣ ኤርትራ የለም፣ ቱርክ የለም። ከሶማሌላንድ ጋር በተደረገ ጥያቄ the whole የኢትዮጵያን ታሪካዊ ጠላት ሰብስቦ አስመራ Declaration ብሎ ኢሳያስ እንኳን በአቅሟ ተከብራ ግብፅ ጎብኝቶታል። ያን ጊዜ መቼም መሬት ተሰንጥቆ ቢውጠው ኢሳያስ ደስታውን አይችልም። እድሜ ልኩን ሲላላክ የነበረ ለአረቦች በፕሬዚደንት ደረጃ ሲጎበኝ፣ በዛውም የአስመራ Declaration ተብሎ ሲወጣ እንደ ትልቅ diplomatic ስኬት፣ ያ ደግሞ አለ አንድ የብራስል ዜጋ ፕሮፌሰር መሐመድ፣ እሱ እየተላከ በቃ ሲያቀጣጥል ነበር። ሶማሌ ግን የምታሳዝነው ጥፍሩን አላዋጣም ኢሳያስ ከ1991 ኤርትራን ለማቆም። ግብፅ ጥፍሯን አላዋጣችም። ይሄን ሙልጭ አድርገው ክደው የእኛን ታሪካዊ ጠላቶች ነው የሰበሰቡት። ይሄ ግልጽና clear በሆነ ሁኔታ መያዝ ነው ያለበት። በአገር መከላከያም እንደዚህ የጠራ ነገር መያዝ አሪፍ ነው። እኛ 100% ነው የምንደግፈው ይህን explanation። ሁሉም ሰው ማወቅ ያለበት even እንደ ፈንታሌ ሚዲያን ነገር ምንገፈው አንዱ አንድ ሙከራ ሲሞከር እንዴት encircle አድርጎ የራሳቸውን ወደብ እንዳትጠቀሙ ብሎ plus በጎረቤት አገር ጀርባ መጥተው ቀይ ባህር ላይ አትደርሷትም። የግብፁ ውጭ ጉዳይ ሚኒስትር እኮ የቀይ ባህር መድረስ የሚችለው ከቀይ ባህር ጋር የሚዋሰን ነው፣ ማንም አይደርስም። ኢሳያስ በአቅሙ የሶማሊያን ሉዓላዊነት መንካት እኛና ግብፅ በጋራ የምናስጠብቀው ነው። ኢሳያስ እንኳን ሰው ነው። የራሱን ምጽዋና አሰብን እንጠቀምስ ብለው ሲጠየቅ የምርጫ ቦርድ ሊቀመንበር አድርጉኝ የሚል ሰው ነው ኢሳያስ። የኃይል አሰላለፍ የትኛው ፓርቲ መንግስት እንደሚሆን ከአቅሙ በላይ አንዳንድ ሰው ይሄ ነው በቃ በሽታው ህመም እኮ ነው። ኢሳያስ እንዴት ብሎ ኢትዮጵያን ውስጥ ሁልጊዜ ጠቡ ከነመለስ ጋር የነበረ ጠብ ምንድን ነው? ሊዘውር ነው። አብይ መጣ፣ ከ cage ውስጥ አወጣው። ከዛስ የአስመራ ውጭ ጉዳይ ሚኒስትር ነኝ አለ። ከዛስ ለ UN አቀረበ እንዲነሳለት ጦር መሳሪያ። ይሄ ሁሉ ተደረገለት፣ ተቀላቀለ። ኢሳያስ ግን የመጀመሪያ ስራ ምንድን ነው? በኢትዮጵያ within ፖለቲካ ውስጥ ለብልጽግና ህልውና TPLF መጥፋት አለብን የሚል advice ኡን ከግንቦት 7 ጋር ገብቶ ይሄን የጥላቻ ፈረስ ብልጽግና የጋለበው መጨረሻ ላይ ይኸው እሱ ቁጭ ብሎ ሰላማዊ ሀገር እንደሚመራና የቅኝ ግዛት ሰለባ እንዳልሆነ እየተረከ ይኖራል። ይህን ሁሉ ደም ጠጥቶ ይህን ሁሉ ሴት ደፍሮ ማለት ነው። ሱማሌ በዚህ ድረስ ነው። እኛ ባቆምናት ሀገር አምስት ጊዜ ነው ኤርትራ ሲመላለስ የነበር። ኤርትራ የሱማሌ ጦር ሰራዊት አሰልጣኝ ሆኗል። ይህ እኮ የሚገርም ነው። ማነው ከፋይ? ኳታር። ስለዚህ ይሄ ቀላል አይደለም። በእንደዚህ አይነት clarity ባለበት ሁኔታ ነው የሶማሌ መንግስት መታየትና መተንተን ያለበት። ዛሬ ወደ አንካራ Declaration ስለመጣ አይደለም። እንቀጥል።
እዚህ ደግሞ የተደሰቱት በዋናነት እንደ ግብፅ፣ እንደ ኤርትራ ያሉት ጠላቶች ናቸው። በግልጽ ለማስቀመጥ በተለይ ግብጾች ልክ ወቅቱ አሁን ነው፣ እድላችንን ወይም ፍላጎታችንን የምናሳካበት ጊዜ ደርሷል በሚል ወደ ሶማሊያ ግዛት ለመግባት ያላደረጉት ሩጫ አልነበረም። ከነሱ ጋር ሊያዋጉን ትጥቅ እስከ መስጠት፣ ስልጠና እስከ ማካሄድ ሰፊ ርብርብ ነው ያደረጉት። የውስጥ ጠላቶች፣ የውስጥ ኃይሎች የምንላቸው ታጣቂ ቡድኖችም ሳይቀሩ በቃ የኢትዮጵያ መንግስት ትክክል አይደለም፣ ተሳስቷል፣ ይህን ጥያቄ ማንሳት አልነበረበትም ብለው፣ እነ ግብፅ ናቸው ትክክል ብለው በሚዲያቸው ጭምር ወጥተው ያስተጋቡበት ሁኔታ ነው የነበረው። ይሄ በእውነት አሳፋሪ ነው። እንደ ኢትዮጵያዊ ዜጋ የኢትዮጵያን ብሔራዊ ጥቅም ነው እንጂ ማስከበር ያለበት የውጭዎችን ፍላጎት አይደለም ማሳካት ያለበት። ምንድነው ስህተቱ? የባህር በር በመጠየቃችን መብታችን ነው። ይሄ ደግሞ ደስ የሚለው አሁን በአንካራው በተደረገው ስምምነት በመጀመሪያ ደረጃ የቱርክ መንግስት የኢትዮጵያን የባህር በር ጥያቄ እውቅና ሰጥቷል። ይሄ ትልቅ ነገር ነው። ትልቅ achievement ነው። ትልቅ ድል ነው። ጥያቄውን ማንሳቱ መንግስታችን እንዳልተሳሳተ የሚያሳይ ነው። በርካታዎቹ ታላላቅ አገሮች በሙሉ እንደ ኢትዮጵያ ያለ ትልቅ አገር ይገባዋል ብለው ነው አቋም የወሰዱት። ትክክለኛ ነው። እንዴት የሚለው ላይ ብቻ ነው እንጂ አሁን ለምን የሚል ጥያቄ አይነሳም። የባህር በር ጥያቄ ኢትዮጵያ ይገባታል ማለት ተጀምሯል በይፋ። ስለዚህ ምኑ ነው ስህተቱ ጥያቄው መነሳቱ? ይገባናልም፣ ወደ ባህር በር ማግኘት አለብን። ትልቅ ኢኮኖሚ ነው እየገነባን ያለ ነው። ትልቅ ህዝብ ነው። ታፍነን መኖር አንችልም። መተንፈሻ ያስፈልገናል፣ መውጫ ያስፈልገናል። ስለዚህ ይሄ መባሉ ምኑ ነው ስህተቱ? እና ከዚህ አኳያ የቱርክ መንግስት የወሰደው እርምጃ በጣም ጥሩ ነበር። እዛ በመሄዳችን መንግስታችን እዛ ሄዶ ስምምነት ላይ በመድረሱ አንዱ ትልቅ አገኘን የሚባለው ጥቅም እውቅናው ነው። የባህር በር የማግኘት መብታችን ታውቆልናል። ከዛ ባለፈ በዛው በስምምነቱን ባደረገው ሶማሊያ በኩልም ኢትዮጵያ የባህር በር ጥያቄ ማግኘት መብት አላት የሚለው ታውቋል። በሌላ በኩል ከዛሬ ድረስ የኢትዮጵያ ሰራዊት የከፈለውን መስዋዕትነት፣ ሶማሊያ ውስጥ ገብቶ የፈጸመውን ተልዕኮ የማጣጣሉ ነገር ቀርቶ ኢትዮጵያ ለሶማሊያ ሰላም የከፈለችው መስዋዕትነት ተገቢው ክብር ይሰጠዋል በሚል ስምምነቱ ላይ እንዲገባና እንዲገለጽ ተደርጓል። ከዚህም ባሻገር ከስምምነቱ በስተጀርባ ሆነው ማለት ስምምነቱን የሚጻረሩ የነበሩት ኃይሎች ግራ ተጋብተዋል። ስለሆነም ከዛ በኋላ እንደ ግብፅ የመሰሉት ታሪካዊ ጠላቶች እስቲ ወደ ቀይ ባህር የሚመጣውን ሀገር የሚወስን ማን ነው ብለው ወጥተው እስከ መፎከርና ኢትዮጵያ አይገባትም ብለው በግልጽ እስከ መናገር ደርሰዋል። ይሄ በጣም በጣም የሚያስተዛዝብና የሚያሳዝንም ነው። እነዚህ ኃይሎች ተዘጋጅተው የነበሩት በሶማሊያ በኩል ያሉ ሆነው በሶማሊያ በኩል አድርገው proxy war የሚባለው አይነት ሶስተኛ ወገን ጦርነት ለማካሄድ ነበር ኢትዮጵያ ላይ። እቅዳቸውና ፍላጎታቸው ይሄ ነበር። በስመ ሰላም ማስከበር ተልዕኮ ብለው ኃይላቸውን ወደዛ ለማስገባትና እኛን ለማመስ አይነት ነበር ዝግጅታቸው የነበረው። ይሄን የከሸፈባቸው። በመሰረቱ ማን ሰላም አስከባሪ ሆኖ እዛ ይሰማራ የሚለው ነገር ውሳኔው የአፍሪካ አንድነት ድርጅትና የተባበሩት መንግስታት ድርጅት ጉዳይ ነው። ግን ደግሞ የሶማሊያ ሰላም ኢትዮጵያ ከሌለችበት እንደማይረጋገጥ ደግሞ ያ ስምምነት ግልጽ አድርጓል። ኢትዮጵያ ካልተቀበለች በስተቀር እዛ አካባቢ ላይ የጸና ሰላም ይኖራል ብሎ ማሰብ ዘበት ነው፣ የሚሆን ነገር አይደለም። ኢትዮጵያም ጥቅሟን አሳልፋ አትሰጥም። ማንም ኃይል እዛ ሰፍሮ ኢትዮጵያን እንዲጎነትል እድል አትሰጥም። ይሄ ለማንም ግልጽ ሊሆን ይገባል። የኢትዮጵያ መከላከያ ሰራዊት በሶማሊያ በኩል የሚደገስለትን ድግስ፣ የጦርነት ድግስ ቁጭ ብሎ ያያል ማለት አይደለም። አስፈላጊውን እርምጃ ይወስዳል በሚያስፈልገው ሰዓት።
ስለዚህ ይሄ በእንደዚህ አይነት clarity መቀመጡ በማያሻማ መልኩ ማለት ነው። ይሄ ነገር የሚደገፍ ነው ብለን ነው እኛ የምንወስደው።
ስለዚህም
እየተናገርን ያለው ነው ምንድን ነው? እዚህ ጋም ግልጽ ታሪካዊ ጠላት የኤርትራና የሻዕቢያ ጉዳይ የኢትዮጵያ መንግስታት ኢህአዴግም ብዙ opportunity ሰጥቶት ሻዕቢያ ተናድፎ ባድመ ላይ ታንክ ይዞ ገብቶ ብር ቀይሬ አጭበረብራለሁ ብሎ ስንት የሰራ ተራ ዱርዬ መንግስት ነው። በቆመን ያየ ነው። ብልጽግናም ስልጣኔ ሰጋለሁ ብሎ ከትግራይ ኃይሎች ጋር ጦርነት ውስጥ እኛ የምናምነው እንደዛ ነው። ሻዕቢያም ተጋብዞ ገብቶ ያን ሁሉ ሰው እንዲገል እንዲዘርፍ ሁሉ እድል ተመቻችቶለት መልሶ ብልጽግና ላይ ነው የመጣው። ሻዕቢያ ማለት ይሄ ነው። ሻዕቢያ ምንም ቢደረግለት ኢትዮጵያን የመምራት የፖለቲካ ኃይል የማሰላለፍ ራሱ እንደ ትንሽ ኤርትራን ሳይሆን ራሱና አገዛዙን ሻዕቢያ እንደ ትልቅ አይቶ ኢትዮጵያን እንደ መንደር የሚያይ በጣም ግብዝ ነው ኢሳያስ ማለት። ይህ ማንም ሰው ሊረዳው የሚገባ በጣም የግብዞች ግብዝ ነው ኢሳያስ ማለት። ኢህአዲግ በሱ በጊዜው በነበሩ የኢትዮጵያ ልሂቃን የከፈሉት ዋጋ ቀላል አልነበረም። መልሶ ነው ታንክ ይዞ የገባው። አሁንም በ10 ሺዎች ገብቶ ደፍሮ እንደ ጀግና ተወድሶ በፓርላማ ከነሱ ጋር ባንታረቅ ዛሬ ምን ሆነን ነበር፣ የት እንገባ ነበር ተብሎ የተወደሰው በጣም ነውረኛ፣ ፈጽሞ በኢትዮጵያ ታሪክ ሊደገም የማይገባው፣ አሁንም ይሄ በህግ የበላይነት ሊታይ የሚገባው ጉዳይ ብለን የምናምነው ጉዳይ ነው። Politically ግን ስታዩት ያ ሁሉ privilege ተሰጥቶት መልሶ አሁን ብልጽግናን ካለጠ ሻዕቢያ ማለት ይሄ ነው። ለዚህ ነው ኢሳያስ ሁሌ ይላል የኢትዮጵያ መሪዎች strategic አስተሳሰብ የላቸው። አዎ እውነቱን ነው። Strategic አስተሳሰብ ኢትዮጵያ ኖር ቢኖረው ሻዕቢያን መንቀል ነው። አሁን በየሚዲያው ሞክሯታ ምናምን ይላሉ። የኢትዮጵያ ፖለቲካ ያው በጋራ የመቆም ችግር ያለበት ስለሆነ ኢሳያስ አቅም ሊኖረው ይችላል። ግን በተራ ዘመን ቢሆን ኢሳያስን ማጥፋት ከባድ አይደለም። ግን በመከላከያ ሚኒስቴር ደረጃ በዚህ clarity በታሪካዊ ጠላትነትና ግን ይሄ ሲሆን ከ power መትረፍና አለመትረፍ ጋር ሳይሆን ከኢትዮጵያ ዘላቂ sustainable ከሆነ national interest አኳያ መከላከያው ማንም ኃይል ቢመጣ ይሄን ነው advise ማድረግ ያለበት። እኛ እኮ ተናግረናል። በኢትዮጵያ መንግስት ጫማ ውስጥ ነው ትልቅ የሆነው ኢሳያስ። አዋሽ ነው ያስገቡን አስረው። ኢሳያስ መልሶ እንደሚጣላም ተናግረናል። ዛሬ ስልጣን የማስጠበቅ ጉዳይ ሳይሆን sustainable ሆነ ወደ national interest ኡ መታየት አለበት። በ dialogue peaceful በሆነታ ፍቱ ብለን ነበረ። ግን ያኔ ሁሉም ሰው ጦርነት ፈልጓል። ህዝብ አብዷል። ምንም ማድረግ አይቻልም። ያለፈው በህግ የሚዳኝ ይቅርታ የማይደረግበት war crime፣ crime against humanity፣ genocide፣ starvation as a war፣ sex እንደዛ ይሄ ሁሉ የተፈጸመበት ነው። Siege የተደረገበት ነው። የህግ የበላይነት ጉዳይ ይፈልጋል። በቀጣይ በምንሄድበት ጊዜ ግን ዛሬም ብቻ ሳይሆን ወደፊትም በግብፅና በኤርትራ አገዛዞቹ ህዝብ አይደለም። የኤርትራ ህዝብ ጠላት አይደለም። የኤርትራ ልጆች ጠላት አይደሉም። የኤርትራ አገዛዝ የግብፅ የጀነራል ክምር አገዛዞች እንጂ የግብፅ ህዝብም በትክክለኛው መረጃ የሚደርሰው ህዝብ አይደለም። መጽሐፋቸው ላይ አባይ ከግብፅ ይመነጫል ተብሎ የተማረ ህፃን ምን ሊያደርግ ይችላል? በዚህ ደረጃ ትልቅን እውነት ገንጥለው የሚያደርጉ ናቸው። ስለዚህ ይሄ ምንም የሚያሻማ አይደለም። በህግ የሚፈታውን በህግ፣ የሚጠየቀውን ጠይቆ ግን አሁን በዚህ clarity የሻዕቢያና የግብፅን ታሪካዊ ጠላትነት፣ ሶማሊያም የአንካራ declaration አሁንም reservation አለ። ከጀነራል አለምሸት ጋር ብዙ ለብዙ እኛ ይህን ነገር አንገዛውም። የአንካራ declaration እሳቸው እንዳሉት በአፍሪካ ህብረትና በ UN የሚወሰንና ኢትዮጵያ የነበራትን ጦር ሰራዊት contribution እና position ኗን ይዛ መቀጠል ስትችል ነው የአንካራ declaration ትክክለኛ የሚሆነው። Plus ታሪካዊ ጠላቶቻችን ሊሰፍሩበትና permanent ሊቀመጡበት የሚችሉትን የመከላከያ defense እነዚህ pact ኦችን የሶማሊያ መንግስት revise የማያደርጋቸው እንደ ሉዓላዊ ሀገር ነኝ ብሎ የነ ሐሰን ሼክ ይሄ የ Islamic Court ና የሸባብ ውልድ የሆነ power circle በጥንቃቄ ሊታይ ነው የሚገባው። የአንካራ declaration በመርህ ደረጃ ችግር የለውም። Detail ኡን አብረን ነው የምናየው ማለት ነው። ስለዚህ የሀገር መከላከያ በዚህ ላይ የወሰደው clarity በጣም የሚደገፍ ነው። እንደ ፈንታሌ ሚዲያ እኛም እንደዛ ነው የምናምነው። ከኛ እጅ ከሶማሌ ጀርባው ነው እየደገሱልን፣ እኛ ቁጭ ብለን ሊያይ የሚችል የሀገር መከላከያ ሰራዊት አይኖርም ብለን ነበር። በእንደዚህ አይነት bold በሆነ clear በሆነ position የሀገር መከላከያን reflect ማድረጉ የሚደገፍ ነው። ግን ይሄ በየትኛውም አይነት የፖለቲካ ውሳኔ እንዳይቀለበስ military ው ጠንክሮ ሊሰራ ይገባል። የመጀመሪያ ፕሮግራማችን ይህን ይመስላል። ወደሚቀጥለው ለመሄድ የተወሰነ ሰከንድ አድማጮቻችን ጠብቅ።
ሌላው እስቲ ወደ አቶ ልደቱ እንሂድና ይህን ካማቲ ኦራ ነው የሚለውና መነሻቸው የሆነች አንድ ልጅ አለች። እስቲ ይዣት ነበረ እንደው ለአድማጮቻችን ያው እንዴት ያው አውዱ አይገናኝም፣ ግን ምናልባት አይታወቅም። እቺ ልጅ ነች እና እስቲ ስሟት።
Kāwana, ka whakamanuwhiritia koe e au. Ā, ka mate, ka mate, ka mate, ka mate, ka
ዋና ዋና በቃሽ እናቴ። እና በዚህ ልጅ መነሻ ነችና ኒውዚላንድ ያው እንግዲህ ቀድሞ እንግሊዝ ቅኝ ግዛት ከነባር ህዝቦች ጋር ተስማምተው ገዢዎች ያወጡት ህግን ነባር ህጉን ለመተላለፍ አዲስ ህግ እሱን የሚሽር ለማውጣት ልጅቷ እንግዲህ በእነሱ ባህል ጨፍራ የተናገረችው ዓለምን በጣም ያስደመመ የሰላማዊ ትግል ምልክት ተደርገው እሷ እንደመነሻ እንግዲህ ሞታለው እኖራለሁ እንግዲህ እዛ ላይ የእነሱ መፈክር ነው። ያው ራግቢው ላይም በጣም የሚታወቁ ናቸው። ለእሳቸው መነሻ ሆኗል። አደራ የበላው ትውልድና ስኬት የራቀው ትግል ነው የሚለው። እኔ detail አልገባም። ሙሉን ሁላችሁም እንዳነበባችሁ ተስፋ አድርጌዋለሁ። አንብቤዋለሁ ሙሉን። እሳቸውን መጠየቅ ጥሩ ነበር። አቶ ልደቱ አንተ ለበሉ ልደቱን መጠየቅ ጥሩ ነበር። የዚህ አሁን በምን ደረጃና በምን ሁኔታ ላይ ሆኖ አቶ ልደቱ መጀመሪያ ነው የጻፉት ብሎ መጠየቅ ጥሩ ነው። ምክንያቱም አቶ ልደቱ ሁልጊዜኛ የምናነሳው አንድ ሰው ጽሁፍ ሲጽፍ በተለይ እንደዚህ አይነት ከፍተኛ የፖለቲካ ይዘት አለው የሚል ጽሁፍ ካለ ማን ነው የእሱ target group ኡ ማን ነው? ወይም የእሱ ማህበራዊ መሰረት ማን ነው? የዚህ ጽሁፍ ማህበራዊ መሰረት ማን ነው? አሁን ኢትዮጵያ ካለችበት ተጨባጭ ሁኔታ የአቶ ልደቱን ጽሁፍ አንብቦ ኢትዮጵያ ውስጥ የዚህ ጽሁፍ ማህበራዊ መሰረት እነንትና እነንትና ናቸው ብሎ መጠቆም የሚችል ሰው አለ? ይሄ ነው እኛ ያለን ልዩነት። ምክንያቱም አንደኛ ጽሁፉ ብዙ ነገር ነው የሚለው፣ የራሳቸውን ፍላጎት ይላል፣ ስለ ፖለቲካ ስለነበራቸው ብዙ ነው። Framework ኡን በደንብ ለማግኘት ከባድ ነው፣ ግን በሁለት ነገር ማስቀመጥ ይችላል በቀላሉ። የእሳቸው ጽሁፍ ወይ የልደቱ ጽሁፍ የብሔር ፖለቲካ ለኢትዮጵያ አይበጅም ነው። አንድ አለቀ። አንዱ framework ኡ ነው። ኢትዮጵያን ባለችበት ተጨባጭ ሁኔታ ብቻ ሳይሆን ልደቱም ካነሳው constitutional patriotism የሚለው ጉዳይ አንደኛ ያገኘ ነው። እንግዲህ ብዙ ነው ጽሁፉ እንደ framework የዚህ የፖለቲካ ኃይል አሰላለፍ ይሁን የስልጣን ምንጭ አደረጃጀት በራሱ ከህገ መንግስቱ ስለሚመነጭ ህገ መንግስቱ ባልተቀየረበት ሁኔታ እሱ ብቻ አይደለም፣ የኢትዮጵያ political ወይም social reality ው ብሔርተኝነት በሆነበት ሁኔታ ይሄ ጽሁፍ ማህበራዊ መሰረት እገሌ ነው ተብሎ ማስቀመጥ አይቻልም። ወይም የአቶ ልደቱን ጽሁፍ አሁን ተሸንፍ ያለው የተሸነፈ ፖለቲካ ነው ያዝኩት፣ የአቶ ልደቱን የጽሁፍ ሽንፈት የሚያመጣው ወይም እሳቸው እንደሚሉ ተሸንፍ ያለው የሚለው የእሳቸው ድክመት አይደለም፣ ወይ የልደቱ ድክመት አይደለም። Sorry፣ የልደቱ ድክመት አይደለም። ለመነጋገር እሳቸው ምናምን የሚባለው ይቅር፣ የልደቱ ድክመት አይደለም። የኢትዮጵያ ፖለቲካ ራሱ ከህገ መንግስቱ ስለሚመነጭ አደረጃጀቱ፣ የክልል የኃይል አሰላለፉ ጠቅላላ ከዛ ስለሚመነጭ ማህበራዊ መሰረት አቶ ልደቱ ባሉት ሁኔታ በአሁን ሰዓት የለም። 97 ላይ ነበረ። በአብዛኛው የት ነው ከተማው? በአብዛኛው አማራ ክልል። ትልቁን ያሸነፈው ማን ነው? የእነ ልደቱ ኢዴፓ። ለምን ያኔ ያሸነፈ እና አሁን ያለው reality 100% የተለያየ ነው። አቶ ልደቱ ይሄን reality ነው መዋጥ ያቃተው። 97 ላይ በአብዛኛው ከተሞችና በአማራ ክልል በተለይ በአማራ ፖለቲካ elite የአንድነት ኃይል ተብሎ የሚገለጸው በተለምዶ ግን የዚህን የብሔርተኝነት ፖለቲካ ወይም በብሔርተኝነት ስል በብሔር የመደራጀትን፣ በብሔር ተደራጅቶ የራስን ጥቅም የማስጠበቅ ትግል ውስጥ ያሉትን አሰላለፍ በአብዛኛው አማራ elite አይቀበለው ስለነበረ፣ ከተማ ውስጥ ያለው ደግሞ በአብዛኛው በእንደዚህ አይነት በብሔር የመደራጀት ሳይሆን በወል ልክ እንደ አዲስ አበባ ወይ ኢንዱስትሪ ሰፈር እንዳደጉ፣ ስኳር ፋብሪካ እንዳደገ ወይ even ናዝሬት፣ አሁን ናዝሬት 97 ያላት የከተማ ይዘትና አሁን ናዝሬት ላይ ብትሄዱ 100% የተለያየ ነው። 100% የተለያየ ነው። ብዙ ነገሮች ተቀይረዋል። ከሁሉ በላይ አሁን አቶ ልደቱ ባለው ማንነቱ እንኳን ብንነሳ አሁን የኢትዮጵያ የፖለቲካ reality ው ከሚጠይቀው ከማንነት ፖለቲካ እንኳን ከአማራ ክልል እንኳን ብንነሳ የአማራ ክልል ወይም በብሔር አማራ የሆኑት የስርዓት ጥቃት ደርሶብናል። የዚህን የስርዓት ጥቃት በወል ኢትዮጵያዊነት በሚለው አስተሳሰብ ሳይሆን በአማራነታችን ውስጥ ራሳችን define አድርገን መብታችን ታግለን ማስከበር አለብን ወደሚል ሙሉ ለሙሉ ፖለቲካው ተቀይሯል። አብን ነበረ እንደዚህ እንደዚህ የሚል አብን ግን the whole ፖለቲካው ተቀይሯል። ከዛም በላይ አልፎ በኢትዮጵያ እያንዳንዱ እንቅስቃሴ ውስጥ አማራው እንደዚህ ያደረገ፣ አማራ እንደዚህ ሆነ ተብሎ ሁሌ የወንጀል የታሪክ ወይም የመጥፎነት መነሻ የተደረገ ህዝባችን ጥቃት ውስጥ ከምንከት ለምን የአማራን ሀገረ መንግስት አማራ እንደማንም ሌላው ክልል እንደሚጠይቀው በሀገር ደረጃ የሚጠይቁም እዛ ድረስ ደግሞ የመጡ አሉ። ስለዚህ የአቶ ልደቱ ጽሁፍን ተከትሎ ኢትዮጵያ ውስጥ ማህበራዊ መሰረት ለማበጀት በጣም ሩቅ ነው። አሁን ከምላችሁ ትግራይ ውስጥ አሁን በተፈጠረው ጦርነት የአቶ ልደቱን በብሔር የመደራጀት አይደለም እኮ አሁን ትግራይ ውስጥ ያለው። ትግራይ ውስጥ በተፈጸመው ጦርነት ኢትዮጵያዊነትን ጥያቄ ውስጥ በመጣል ነፃ ትግራይን የሚፈልጉ በርካታ ወጣቶች በአሁኑ ሰዓት አሉ። የፖለቲካ መሪዎች ሁሉ አሉ። እንግዲህ አቶ ልደቱ እንግዲህ የብሔር አይጎዳንም ነበር ሲሉታል። ኢትዮጵያዊነትን ጥያቄ ጥሎ ነፃ ትግራይ የሚጠይቁ አሉ። Reality ው መጨረሻ ላይም ልደቱ ሊያስቀምጠው ሞክሯል። የተፈጠረው መካድ ግን የተፈጠረው reality ከ97 በኋላ የተከተልነው በተለይ ፖለቲካ ኃይል አሰላለፎች አቶ ልደቱን አሁን አስተሳሰቡ አይደለም የልደቱ ችግሩ፣ የልደቱን አስተሳሰብ የምታስተናግድ ኢትዮጵያ የለችም። አሁን በተጨባጭ ወይም ትርጉም ባለው ሁኔታ የኢትዮጵያ መንግስት መቆጣጠር የሚችል ማህበራዊ መሰረት የሚገዛው አደለም የልደቱን ጽሁፍ። Reality ይሄ ነው። ብዙ ሰዎች ቅር ይላቸዋል። አይደለም reality ነው። ሁለተኛ መጨረሻ ላይ በጣም የሚጠሏቸው የሚከተሏቸው የእሳቸውን በቃ the whole ልደቱ እንኳን ሞተ ሞቼ እንኳን የማያምኑ የሚሏቸው እነዚህ ኃይሎች 97 ላይ በቀላል ቋንቋ ለማስቀመጥ ለብርቱካንና ለብርሃኑ ሰጥቶን እሱ ፓርላማ ገባ ብለው ጥርስ የነከሱ ኃይሎች ነው የሚከተሏቸው። ይሄን ልደቱ ራሱ ያስቀምጧል። ልደቱ በእንደዚህ አይነት መልኩ ራሱንም ባያስረዳ ባይገልጽ ማለት ነው። ስለዚህ እስቲ አቶ ልደቱ ለራሱ የሚሰጠውን የዚህን ጽሁፍ ትንታኔና ኃላፊነትና ቦታና ህብረተሰቡ ደግሞ ልደቱ የሚረዳበትን መንገድ ratio ን በትክክል ማግኘት መቻል አለበት።
ከልደቱ ጥንካሬና ድክመት የመጣ ነው እያልኩ አይደለም። ፖለቲካ ላይ perception matters። ከዛ perception ውስጥ ምን ያህሉ ሰው፣ ምን ያህሉ mass በፊት ከነበረበት ለብርሃኑና ለብርቱካን ሰጥቶን እሱ ፓርላማ ገባ በሚል ልደቱ እንትን እስከ ማለት ስንት ነገር ተከታትለው characterization ሰርተው የመጡት በርካታ ሰዎች አሁን ምን ያህሉ ተለውጦ ከዛ ውስጥ ይሄን ሊከተል ይችላል የሚለውን ህብረተሰብ ውስጥ ልደቱ ያለው ቦታና እሱ በእሱና በህብረተሰብ ውስጥ መካከል ያለውን ቦንድ የሚረዳበትን ratio በትክክል ማወቅ ጥሩ ነው። ያ የልደቱን ጥንካሬና ድክመት የሚያሳይ አይደለም። የኢትዮጵያ ፖለቲካ እንደዛ ነው። Black and white ነው። ለምሳሌ ዶናልድ ትራምፕ የመጡበትን ወደ ፖለቲካው ተመልሰው የመጡበትን ስታዩ ኢትዮጵያ ውስጥ ይህን ፍርጥ ብትል አንድ ፖለቲከኛ አታገኝም። Black or white ነው። Gray የሚባል በኢትዮጵያ ፖለቲካ የለም። ዶናልድ ትራምፕ ከዛ ሁሉ የዶናልድ ትራምፕ እኮ ጥንካሬ የሚገርማችሁ የአሜሪካንን የ corporate media ን landscape ነው በጥሰውት የወጡት። የዶናልድ ትራምፕ ፕሬዚደንት መሆን ተራ እንዳይመስላችሁ። Alternative media ውን፣ podcast፣ ዩቲዩቦችን በመጠቀምና በትንንሽ ከ elite ኡ ውጭ ያለውን ማህበረሰብ conservative በመያዝ ነው የመጡት። ኢትዮጵያ ውስጥ ይሄ አይገኝም። ልደቱ እስከነበረው እስከ ዛሬ ካደረገው ጥረት፣ ከጻፋቸው ጽሁፎች፣ በፖለቲካ ተመልሶ ለመምጣት ባደረገው ጥረት ፖለቲካ ውስጥ ለምን መምጣት አልቻለም? ፖለቲካውን መምራት ለምን አልቻለም? ሀሳቡ ወደፊት መምጣት ለምን አልቻለም? ለምንድን ነው ያልቻለው? ሀሳቡ የማይሸጥ፣ የማይገዛ፣ የማይመራ ሆኖ አይደለም። Perception እንደ stigmatized ልክ እንዳደረጉት ፖለቲካ ላይ ያን የማላቀቅ ከዛ ተላቆ የሚወጣው በአብዛኛው ብዙ ህዝብ አለመገኘቱ ነው። ይሄን reality accept ማድረግ ጥሩ ነው። ይህን ስንደመድመው ልደቱ በየትኛውም ሁኔታ አሁን ላለው መንግስት ስጋት ሊሆን አይችልም። በምንም መልኩ ስጋት ሊሆን አይችልም። ይህም መንግስት ደንብሮ ሊገለውም ሊያስረውም የሚችልበት ፖለቲካ ልደቱ ዋጋ ያስከፍለኛል የሚል ምንም አይነት ትንታኔ ማቅረብ አይቻልም። ምናልባት አንድ ያለው ልደቱ በጠቅላይ ሚኒስትር አብይ ላይ የሚጽፋቸው ጽሁፎች በተለይ ይሄ አንድም አለ እዚህ ላይ exactly ቦታውን እንትን አሁን ለምሳሌ እዚህ ላይ ይሄን ከምጽአት ኢትዮጵያ እናትረፍ ይሆን እንተርፍ ይሆን የሚለው ይህን ጽሁፍ አሁን ስታዩት አሁን እዚህም ላይ የጠቀሰው እንደ ንጉስ እንደዚህ አይነት personality ልክ እሱ ላይ እንደተደረገው እሱ ጠቅላይ ሚኒስትሩ የሚያደርጋቸው የ characterization ኖች ጠቅላይ ሚኒስትሩ ባላቸው administrative power ሊያጠቁት አንድ ወይም በህግ ሊከሱት ያ ምርጫ ካልሆነ እንደ ስርዓት ግን እንደ ብልጽግና ልደቱ ስጋት ሆኖ ብልጽግና ልደቱን ሊያስርበትም አይደለም ክፉም ሊገላመጠው የሚችልበትም even ብልጽግናን politically ሊያሳጣው በሚችል ሁኔታ ተንቀሳቅሶ የሚያስከፍለው ነገር አይኖርም። አንዱ fact ነው። ስለዚህ በዚህ መልኩ ስናየው እኛ ይሄ ጽሁፍ በአጠቃላይ ልደቱን አደጋ ውስጥ የሚጥል አይደለም። ኢትዮጵያ ውስጥ መምጣት politically ከጠቅላይ ሚኒስትሩ ጋር ያለው characterization እሱም ላይ እንደተደረገው ለምሳሌ ባለ በዛኛው ጽሁፍ ይመስለኛል ስለ mindset ኣቸው የሚገልጽባቸው ሁኔታዎች እነዚህ ነገሮች ከጠቅላይ ሚኒስትሩ ጋር ሂሳብ ሊያወራርዱ ይችላሉ፣ ሌላ ጉዳይ ነው። እንደ ስርዓትና እንደ ፓርቲ እንደ መንግስት ግን ልደቱ ለብልጽግና የሚያሰጋው ማህበራዊ መሰረት መፍጠር አይችልም፣ የለምም። ስለዚህ ለዚህ ነው አላቅም ጠቅላይ ሚኒስትሩና በልደቱ የአገላለጽና የአጻጻፍ መጋጨት ካልሆነ በስተቀረ በተረፈ እዚህ ላይ በጻፈው ልክ አይደለም። እኛ እንደዛ ነው ምናምን ፈጽሞ አይደለም። መረዳታችን እንደዛ ነው። ምክንያቱም እዚህ ላይ በፊት የጻፋቸውን ነው አድርጎ ያስቀመጠው። ዋናው ግን ቁልፍ point እነዚህ ነጥቦች ናቸው ብለን ነው የምናምነው። የመጨረሻው ወደ እንትን እንሂድና ወደ አንድ በጣም ሰሞኑን የሚገርም ነገር እየመጣ ነው። ዝም ብለህ አንድ ሰከንድ ላሰራ። ትግራይ ውስጥ፣ okay፣ ይህችን ሰዓት ልጠቀምባታል። ትግራይ ውስጥ እንትን አሁን ይሄ ማህበረ ዴጎ እንግዲህ አራተኛ ዓመታቸው ነው ፍትህ ሳይሰጥ። የሚያሳዝን፣ በማንም ሰው ላይ ሊደገም የማይገባ አገዳደል ነው። እንግዲህ ሊረሸኑ ሲሄዱ ነው ስላቸውና ነፍስ ይማር ብለናል። አሁን የመጣ ጉዳይ አለ ትግራይ ውስጥ፣ አንድ ባለሀብትም ይዘዋል። አቶ ብርሃነ ግደይ እንግዲህ ብዙ ዓመት የሚታወቁ ናቸው። እኔም አውቃቸዋለሁ። ፖለቲካ ውስጥ ገብተው ሰው እስከ መግደል፣ ለዛው እንደ ፖለቲካ ሴራ ውስጥ የሚባለው ነገር የህግ ጉዳይን ህግ ስለያዘው አስተያየት መስጠት፣ in person ግን በእንደዚህ አይነት involvement ፈጽሞ ሊገኙ የማይችሉ ናቸው። ምናልባት አላቅም፣ ከአሰፋ አብርሃ ጋር እንግዲህ አንድ ሀገር ሰዎች ናቸው መሰለኝ። በምን መልኩ እንደተጠረጠሩ እንግዲህ በፍርድ ስናየዋለን። የመቀሌው በነፃ አስበዋል ብሎ እንዴት ነው አስተሳሰባቸው ጭንቅላት ሰው ተደብቆ ካልሆነ ግን አሁን አስፈሪው ነገር ምንድን ነው? የ false flag politics ተጀምሯል። አሁንም ዛሬ ሰምቻለሁ አንድ ሚዲያ ላይ ከ12 ገጽ ከደህንነት የደረሰኝ እንትና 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 ሊገል፣ እንትና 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 ሊገል፣ ከዛ በኋላ ጌታቸው ምናምና ይላል። ብቻ እዛ ላይ ጻድቃን ምናምን አሰፋ። በነገራችን ላይ አሰፋ አብርሃና ጻድቃን ከ TPLF ጋር ግንኙነት ምንም የሚያገናኛቸው ጉዳይ የለም። TPLF የራሱን ቦታ የጠየቀው በሊቀመንበሩና በሌላ ባሉት አራት አሉ አምስት ቦታ ነው። ጊዜያዊ አስተዳደሩን ይፈርሳል። አንድ ማን አላቅም፣ እኔ ብቻ ስም አልጠራም። የትግራይ መንግስት፣ ትግራይ መንግስት የላትም። ጊዜያዊ አስተዳደሩ ላይ claim ማድረግ ይችላል ፓርቲው። ከዛ ውጭ የማገዳደል ህይወት የሚያጠፋፋ ትግራይ ውስጥ ምንም ምንም ምንም፣ ያን ማድረግ ደግሞ የመጨረሻ የጅል ድግስና horizontally ትግራይ ውስጥ ደም እንዲፈስ ከማምጣት ውጭ ማንም የሚጠቀም ጉዳይ የለም። የትግራይ ህዝብ ግን አሁን መጠንቀቅ ያለበት ልክ እንደ ፕሮቴስታንቶቹ ብድግ ብለህ ወንድም ነኝ ወንድም ነህ እህትሽ ነህ እህትህ ተባባሉ እንደሚባለው ህዝቡ ባለበት ቦታ እንዲህ ነው መባባል ያለበት። የመጨረሻ የትግራይን ህዝብ የመቅበሪያ መንገዶች ናቸው እነዚህ። ማንም ሰው በአስተሳሰቡ፣ በአመለካከቱ፣ ባራመደው አቋም እንኳን ነፍሱን ግልምጫ አይገባውም። መተጋገል ግን ተፈጥሯዊ ነው። TPLF ነው ከአራት እቅዶቻቸውን ደርሰንበታል፣ እንትና ከውስጥ ነግረውኛል እያሉ የሚያፋጁ፣ የደህንነት መስሪያ ቤት ነው፣ እዚህ ቦታ ነው እንደዚህ የተገኘ ነው፣ እንትና እንትና ሊገል ነው። ይሄ ሁልጊዜ አስቡ። የአምባቸውና የጀነራል አሳምነው ጉዳይ ባህር ዳር ውስጥ የተፈጠረ ፖለቲካ ሂደቱ ማየት ነው። የፖለቲካ ልዩነቶች እስከ ዛሬ ምን ያህል ዋጋ እንዳስከፈለ ታያላችሁ። ትግራይ ውስጥ ይህን መድገም የጅል ድግስ ነው። ሰው በአስተሳሰብ ባመለ እንዴት ሞትን የሚያህል ነገር ማሰብ ራሱ ነውር እኮ ነው። ይሄ ተደርጓል፣ በመረጃ እናቀርባለን። እኛ የምናውቀው እኔ ማምነው እንደ ፈንታሌ ሚዲያ ይሄ false flag operation ነው። በደንብ በዚህ ረጅም ጊዜ ጋዜጠኞች ነን። የ Middle East politics ሺህ ጊዜ እና አሜሪካ እናውቀዋለን። እንግዲህ የፍርድ ቤቱን እንጠብቃለን። የትግራይ ህዝብ ግን እኔ እገሌ ወንጀለኛ ነው አይደለም፣ የትግራይ ህዝብ ግን ጥንቃቄ አድርጉ፣ ጥንቃቄ አድርጉ። በማንኛውም ዋጋ፣ በማንኛውም ዋጋ ይሄ ነገር avoid መደረግ መቻል አለበት። ምክንያቱ ምንድን ነው ነው ግልጽ ነው መታወቅ ያለበት ጉዳይ። አካሄድ አቸው ሊለያይ ይችላል፣ አፈጻጸማቸው ሊለያይ ይችላል እንጂ በትግራይ interest ላይ በተለየ መልኩ በተጋነነ መልኩም ህዝብን በሚጎዳ ሰው ላይ እንቀሳቀስ ይችላል፣ አይንቀሳቀስም። ግን የአፈጻጸም ሁኔታዎችን solution ኦችን የመስጠት ልዩነት ሊኖር ይችላል። ግን መግደል የሚባለው ጉዳይ ላይ በጣም ጥንቃቄ ነው የትግራይ ህዝብ ማድረግ ያለበት። ይሄ ነገር happen እንዳያደርግ ግን ህጋዊና ህጋዊ መስመሮች ግን compromise እንዳያደረጉ የማድረግ ጉዳይ ነው። የጊዜያዊ አስተዳደሩ ይፍረስ ያለ የለም። አንድ ቀን አንድ መስመር የለም። አንዱ ሲበጠረቅ ሰምቼዋለሁ። እስከ የካቲት ምናምን የትግራይ መንግስት መቆጣጠር አለብን የሚል። አንደኛ ጊዜያዊ አስተዳደሩ TPLF ራሱ ቢቀር ከአምስት ሰው በላይ የለውም። እንደዚህ እንዴ የግድ የግድ ህዝቡ ካልተጨረሰ ብሎ እንዴ ከመጀመሪያው ጀመረው ስንከተለው ነበር። ይሄ በጣም ከፍተኛ የሆነ ጫፍ የደረሰ ፖለቲካ ነው እና በጣም ቆሻሻ በተለይ አሰፋ አብርሃና ጻድቃን ከ TPLF ጋር ምን እንደሚያገናኛቸው፣ ጻድቃን በጄቴስ በእነዚህ በምሁራን ምናምን ተብሎ ነው የመጣው። 3 ዓመት የት እንደነበሩ የማይታወቁ፣ ያ ሁሉ መከራ ሲደረግ አንድ ቀን በ international ላይ ወጥቶ ያልተናገሩ ነው። ጻድቃንም አባላቸው ነው አቅም እራሱ ደብረ ጽዮን ነው። ለዛውም ላደረገው አስተዋጽኦ ተብሎ በምክትል ፕሬዚደንት ማዕረግ የተባለው፣ ምክትል ፕሬዚደንትም አይደለም፣ ታደሰ ወረደ ነው ፕሬዚደንት። ያ ጠቅላላ አሁን ጻድቃንን ማንሳት የሚችለው ያ ነው። ምሁር ተብሎ የተሰባሰበው 3 ዓመት የት እንደነበረ የማይታወቅ አንድ ልጅ ነበረች። አንድ ጥሩ ልጅ መዓዛ የምትባል ልጅ፣ መዓዛ ግዳይ ነች። አዎ፣ ያ ማን ነው የሚባለው? አንድ አለ የኢሳያስ ደንበኛ ተላላኪ ነአምን ነው ነአምን የሚባል አለ። TRT ላይ ስታንపረፕረው ነበር። ሌላ ጠቅላላ ዶክተር ምናምን philosophy ነኝ ምናምን እዚህ PhD ነኝ የት እንዳለ የማይታወቅ ዛሬ ላይ መጥቶ ጦርነቱ ተጀመረ ብሎ ደግሞ የሸሹ ሁለት ጀነራሎች አለውን ተመልሰው መቀሌ ውስጥ ስንት ነገር የሚሉ፣ ግን ማንም ይበል ሁሉም ግን መገዳደል ድረስ የሚያዳርስ እንደዚህ አይነት ሴራ ፍረጃ የሚያደርግ፣ ሌላው ቢቀር በስንት መከራ ውስጥ ያለፉት የትግራይ ባለሀብቶችን ተመልሶ አፍኖ አምጥቶ ዳኛው በቃ በነፃ ለቀቀው 200,000 ነው ምናምን ብሎ፣ አሁን ደግሞ አንደኛውንም በአሸባሪ ተብሎ ታስሯል ነው የሚባሉ። ግን እዚህ ድረስ የሚያዳርስ ትግራይ ውስጥ really የሚያስቀና ስልጣን አለ ወይ? በአሁን ሰዓት በተለይ አለ ስልጣን ትግራይ ውስጥ የሚያጓጓ? ካጓጓም ራስን መስዋዕት አድርጎ ህዝብን ከዚህ መከራ ማስወጣት አንድ ነገር ነው። 2 ዓመት ተቀምጦ ያልሰራ አስተዳደር አለኛ ደጋግመ እንደምንለው ነጋበት። አሁን squad አለ ይላል ሲሳይ አጌና። ኤርሚያስም አላቅም፣ እኔ ጓደኛዬ ነውና አስተያየት ለመስጠትም አንዳንዴ ማለት ይከብዳል በጓደኛ ላይ እና ግን ትንሽ በዝቷል። አላቅም፣ still እያየሁት ነው ሚዲያውን፣ ምን እንደፈለገም አልገባኝም። የሚያቀርበው ፕሮግራምና detail እንደምትገደል ሰምቻለሁ፣ ከውስጥ አዋቂ ነኝ። ለኤርሚያስ እዛ በውስጥ የሚነገረው እዛው ሰፈር ውስጥ ለጀነራል ጻድቃን የሚነገር ሰው ጠፍቶ ነው፣ እርግጠኛ ነኝ። አሁን በቃሉም ከሀገር ውስጥ ደህንነት ያገኘሁት 12 page ብሎ ዛሬ ሲያቀርብ ነበር። የሀገር ውስጥ ደህንነት ይሁን አይሁን plot ሆን ተብሎ እሱ እንዲያገኘው ተሰጥቶት ይሁን ምንም ማረጋገጫ የለም። የሀገር ውስጥ ደህንነትም ከሆነ officially መብቱ ነው። የሀገር ውስጥ ደህንነት ፌዴራል መንግስት መብቱ ነው። ቻርጅ አድርጎ ማድረግ ይችላል። በየሚዲያው መጀመሪያ የሰዎችን አይምሮ ለመቆጣጠርና ለመያዝ ተብሎ እየተለቀቀ በኋላ አሀ እንትና እኮ እንዲህ ብሎ ነበር የሚል መነሻ ሀሳብ በማቅረብ ትግራይ ውስጥ really ይሄ ከተከሰተ በጣም የሚያሳፍር፣ አንድነቱ የሚበታ ብቻ ሳይሆን horizontally ብዙ ዋጋ የሚያመጣ ነው። የእልህ ፖለቲካ ሰው ካልቻለ አልቻልኩም ይላል። መስራት ካልቻለ በህጋዊ መስመር ተደራጅ የለም። አሁን ደግሞ አይቻለሁ። ይሄ ቀን ቀረው እንደዚህ ሊሆኑ ነው፣ እንደዚህ ሊሆኑ ነው ይላሉ። ያው ኤርሚያስንም ሲሳይንም ሰምቻቸዋለሁ። ግን ከዛ ጀርባ ያለውን ነገር አይናገሩም። ይሄን ያለውን ጠቅላላ አመራር አሰልጥኖ ለዚህ ያበቃን ፖለቲካን ፓርቲ እንደ አማጽያን ተመዝግበ register አድርግ ሲባል እያንዳንዱ አሁን ፖለቲካ ላይ ያሉትን ኃላፊዎች እኮ በእድሜ ይበልጥ ፓርቲን እና እንደ አዲስ ተመዝገብ የሚባለው እንዴት ይሆናል የሚል የለም። የተቀመጠ ቅድመ ሁኔታን በማድረግ ትግራይ ልትጠፋና ልትደመሰስ እንደሆነ የሚገልጽ ተንታኝና በታኝ ነው ያለው። At least ተግባቡ፣ በእንደዚህ አይነት መንገድ መሀል ላይ ነው የሚል የለም። ኦባሳንጆ እኮ TPLF እንዴት ነው እንደ አዲስ የሚመዘገቡ ብሏል። አደራዳሪው እኮ ሌላው ህብረተሰብ ሰላም ይፈልግ ከሆነ እና አብይን እኮ አስተምሮ እዚያ ያበቃው እነ ዛዲግ ግልጽ እኮ ነው። ኢህአዲግ ነው። ለዚህ ከዚህ senior TPLF ነው እና እንደ አዲስ አማጺ አይነት ጦርነቱ TPLF አማጺ ሆኖ አይደለም፣ political conflict ነው የመጣው። አማጽያን ሌላ እኮ አለ እኮ። አማጽያን ሆኖማ አሸንፎ ደርጉም መጥቶ ከኢህአዲጎቹ ጋር መንግስት መስርቶ አስተምሮ እኮ ዛሬ ለስልጣን አብቅቷቸዋል። ግን ይሄን ሁሉ ይደመስሱና ምርጫ ቦርድ ያስቀመጠው ቀነ ቀጠሮ ደረሰ። ለምሳሌ ምርጫ TPLF ምዝገባ ሲያደርግ ነው ዶክተር ጌዲዮን ጽፎ በዚህ አስተናግዷቸዋል። ይሄ እኮ ምንም ሴራም አይደለ ማለት አንድ ዝም ብሎ እውቀት ሳይሆን ዝም ብሎ ጥሩ አመጋገብ ምግብ መብላት የሚችል ሰው የሚያውቀው እኮ ነው። ይሄ ፖለቲካ እኮ አይደለም። ግልጽ የሆነ ሴራ ሀገር መረበሽ ነው። አቅም አለን ትንበረከካለህ ወይ ትመታለን፣ አንደኛው አልንበረከክም፣ የሚቀጥለው ጦርነት ነው። ይሄ ማንን ይጠቅማል? በዚህ ደረጃ ለምን እንደምንወሻሸው? ተንታኝና ነኝ በታኝ የሚለው ውስጥ tone down አድርጎ ወደ መስመር ሊመጡበት የሚችለው ነው እንጂ የተሰጠው ቀን እንደዚህ እንደዚህ ሆነ ይላል። What is behind that article? ለምን ተፈለገ? እዛ ድረስ ምን አስኬድ? Already ከሰነድ ላይ የመጣን ህጋዊ እውቅናን መልሰ እንደዚህ አይነት ኮተት ውስጥ መግባት፣ አሁን አልፎ ተርፎ ደግሞ እንትና እንትና ሊገል ነው ብሎ ጨዋታ አድርጎ ምን point አለው? እዛ ላይ ምን ጌታቸው ጻድቃን እንኳን ሞታቸውን አንድ ቀንም ከፍቷቸው ማየት ይፈልግ ሰው የለም ትግራይ ውስጥ። እዛ ድረስ ሄዶ plot ተሰርቶ፣ በነገራችን ላይ አንድ ሰው ልንገራችሁ፣ ሚዲያ ላይ ትልቅ ጋዜጣ ሪፖርተር ነው እንግዲህ ፎርቹንም ነው አይደለም። አንዳንዴ በጣም ይገርማቸዋል ከሚያምኑ ከመንግስት ባለስልጣን source ብለው የጋዜጦቻቸው እንኳን credibility ያኔ ስንሰራ ለመጠቀም ሪፖርተር አንድ ሁለት ጊዜ ሆን ተብሎ ከትልቅ ባለስልጣን ተሰጥቶትን ያስታው ስም አልጠራም፣ የተሳሳቱ ዜናዎች እንዲወጡ ይደረጋሉ። አሁን እኔ እዚህ ጋር ሆኜ አንዱ ደውላ ፋኒ በጣም አሪፍ መረጃ አለ የት እንገናኝ ይላል። እኔ እንግዲህ ጅል ከሆንኩ ማለት እነዚህ እነዚህ ናቸው ከውስጥ እንትን ያገኘና ናቸው ብሎ ይሰጠኛል። ሰፍ ብዬ እኔ ልሸኘው ይችላል። ከደህንነት መስሪያ ቤት አንድ ሰው አገኘው ብሎ እንትና እንትናን ይገላል፣ እንትና እንትናን ቦታን የተደረገው ተብሎ የደህንነት መስሪያ ቤት መሆኑን ራሱ የደህንነት መስሪያ ቤት አሾልኮ፣ ደህንነቶችም they are very smart፣ የሚፈልጉትን እኮ ይሰጣሉ። እኔ አንድ ልጅ አውቃለሁ፣ የሆነ ስሙን አልጠራም፣ አሁን ራሱ ደህንነት ሆኗል። አንድ ጋዜጠኛ አለና እንዴት በኢህአዴግ ጊዜ እንዴት አይነት plot ኦች እንሰማ ነበረ። በቃ እንዳታጋልጠኝ ከፍተኛ ሚስጥር ነው የምሰጥ ምናምን ተብሎ ደህንነቶችም እኮ እኛን ይጠቀሙብናል። ፖሊስ ቢያወጣው እሺ፣ አሁን አንዱም እኮ መልስ እንኳን መልሱ አንድ ነገር ይደረግ ይሄ ነገር ፖሊስ እንኳን ቢያወጣው በህጋዊ መንገድ ወይ ፍርድ ቤት ቢያደርገው ከደህንነት መስሪያ ቤት የተገኘ ነው። የደህንነት መስሪያ ቤት አንደኛ እንዴት ሚዲያ ላይ ይደርሳል እንዳንል ሊደርስ ይችላል፣ infiltrate ሊደረግ ይችላል። ግን በእንደዚህ አይነት እንትና እንትና ሊገል ነው በሚል ደረጃ የሚል ግን አይገለጽም። ለምሳሌ እንዲገለጽ ተፈልጎ ከሆነስ ከደህንነት ይገኝ አንድ መረጃ፣ እሺ፣ የመረጃውንስ ትክክለኝነት እንዴት ነው fact checking የሚደረገው? Even የደህንነት መስሪያ ቤት መሆኑ፣ ሁለተኛ ደህንነት መስሪያ ቤት ውስጥ በትክክል ያ ነገር በትክክል መርምሮት ይሁን plot ይሁን ያዘጋጀው ይሄ አንድ ሚዲያ ሊያረጋግጠው አይችልም።
በዚህ መልኩም አይስተናገድም። ግን ይሄ ሀገር ለሁላችን ይበቃል። ምንም ያገዳድል የለም። Performance ተሳስተሃል፣ የሄድክበት መንገድ ስህተት ነው ስትባል እንደዚህ አይነት የትግራይ ባለሀብት በፊት የተሰደደውና የተሰቃየው አንሶ እኚህ ሰውዬ በየቦታው ስንት ሲሉ ነበር። ብርሃነ ግደይ መንግስትስ ቢሆን የራሱ ፕላቲኒየም ደረጃ ግብር ከፋይ እንዲህ pick ተደርጎ አብዲሌ የሚሰራው ስራ እኮ ነው እነ ጌታቸው የሰሩት እኮ። አብዲሌ ላይ ሲሆን ለምን ወንጀል ሆነ? አፍኖ ይወስዳል ትሎ ሙስጠፋ ይወስዳል። አሁን ወስዶ ያውቃል። ይሄ እኮ ክልሎች አንድ ሰው በሚኖርበት ቦታ የሚዳኘውን አፍኖ ሲወስድ መንግስትን መተባበር የለበትም። ነዋሪ ባለበት ቦታ ሊከሰስ ይችላል። እንኳን እኚህ ቢሊዮነር ለመንግስት ለስንቱ ደሞዝ የሚሆን ፕላቲኒየም የሚከፍል ሰውዬ ማለት ነው። የመጀመሪያ ቀን ተከራካሪ ነው። አሁንም 4 ቀን ነው። መንግስት ራሱ ለሱ እኮ ሀብት ናቸው እኚህ ሰውዬ። በእነዚህ ሰዎች መገጫጨት መካከል ምን ሊያተርፉ ነው? ቢሊዮነር እኮ successful businessman ነው። ምን አቶ የሚሰራው ከፌዴራል መንግስት ጋር ነው። ትግራይ ውስጥ የሚሰራው ምን አለው? ብርሃነ ግዳዩ ምን ይሰራል? የሚሰራው ከፌዴራል መንግስት ከፌዴራል ፖሊሲ አውጪዎች ጋር ነው የሚሰራው። ትልልቅ ቢዝነስ ነው። ብዙም ቦታ even support ያደርጋል። አይዳኝ አድርገን pick አድርገህ ወስደህ ትግራይ ደግሞ እንዴት እንደዚህ አይባልም ብሎ ሲለቀቅ እንደገና ከአውሮፕላን ላይ አስረህ ይሄ ማለት ማንም ሰው ከህግ በላይ አይደለም፣ መጠየቅ አለበት። ግን በዚህ መልኩ ማድረግ ትንሽ አይነፋም። በቃ Anyways ግን የትግራይ ህዝብ እጃችሁ ላይ ያለው መከራ በቂ ነው። በጣም በጥንቃቄና በአስተውሎት መሄድ ይጠበቅባቸዋል። እንግዲህ በአሁን ሰዓት ትግራይን ለማስተዳደር መጓጓት የሚገርም ነው፣ የሚገርም ነው። ኃላፊነቱ ከባድ ነው። ይህን ኃላፊነት እኔ ነኝ መሸከም ያለብኝ ብሎ ደግሞ ለመገዳደል ደርሰዋል ማለት ደግሞ በጣም የሚገርም ነው። የእኛ አቋም ግልጽ ነው። የማይሰራ አስተዳደር አለ፣ ያልሰራ በህጋዊ መንገድ መድረክ የረገጠ ግን ይሄ ሁሉ ነገር ቢሆንስ ነፍስ የሚያወሳስብ ትግራይ ውስጥ ምን አለ? የሚያገዳድል ምን አለ? የትግራይን ህዝብ ተጨማሪ መከራ ውስጥ ለመጣል ካሉ ምን አለ? ምን point አለ? እና ያሳዝናል። ህዝቡ አሁንም በጥንቃቄ ይሄን ነገር ማለፍ መቻል አለበት። እኛ እንደ false flag operation ነው የምናየው። አንድ ጊዜ false flag operation ማለት ለምሳሌ Operation North Woods የሚባል ነበር። ለምሳሌ አሜሪካ ኩባ ላይ በምታደርገው ጦርነት እንግሊዝ አልሰማም አለች። ከዛ አሜሪካ ምንድን ነው ያደረገችው? ጃማይካና እቺ ከጎኗ ያለች ሀገር ሁለቷን ጦርነት አድርጋ ኩባን ያደረገችው አለች። ከዛ በኋላ እንግሊዝ ወደዚህ ውስጥ እንድትሳተፍ አድርጋለች። ስለዚህ አንዳንድ ጊዜ የእነዚህ false flag operation የተለመዱ ናቸው። በነገራችን ላይ በምዕራብ ሀገሮች በጣም የተለመዱ ናቸው። ኢትዮጵያ ውስጥም ብዙ እንደዚህ አይነት እንደ stage event ድራማ የሚመስሉ ጉዳዮች አሉ። ግን ultimately ግን የተወሰነ ፖለቲካን ፍላጎት ለማስፈጸም ሊሆን ይችላል። ግን solution የለውም። የሰው ልጅ ህይወት ከባድ ነው። የሰው ልጅ ህይወት የታጣበት መንገድ የጊዜ ጉዳይ ነው። ዋጋው ከባድ ነው። እዛ የሚያደራርስ የለም። Procedurally የተሰሩ እውነቶችን ማየት መመልከት ጥሩ ነው ብለን እናምናለን። ከዛ በተረፈ እንግዲህ እግዜር ይሁነን። አብራችሁን ስለነበራችሁ እናመሰግናለን። መልካም ምሽት፣ መልካም አዳር። ፈንታሎች ነን። ለሀገራችን ሰላም ይሁን። በተለይ እንደዚህ አይነት የ false flag operation ነው ብሎ የምናምነው ያ መንፈስ ይወጋ እንላለን። እንግዲህ እንደ ፕሮቴስታንቶቹ ይወጋ ደጋግመን እንላለን። ሃሌሉያ። እንግዲህ መልካም ሌሊት፣ መልካም አዳር። ቻው።